እመነኝ ዳጊ፣ ትንሽ ጊዜ ከሰጣችሁኝ አደርገዋለሁ።
ምንም ጊዜ የለንም ጨራ፣ ምንም ጊዜ የለንም። የፍርድ ቤት ቀጠሮ እንኳን የተራዘመው ያ ሰይጣን እስኪመጣ ድረስ ነው።
ነገ ከ class ስትመጪ እጠብቅሻለሁ። እሺ?
ለምንድን ነው የምትጠብቀኝ?
እሱ ሚስጥር ነው።
እባክሽ እማዬ ይቅርታ አድርጊልኝ። አንቺ እንዳሰብሽው አይደለም። በዚህ ምክንያት አትቆጪኝ።
ዓይንሽም ማየት አልፈልግም ሳሮን፣ ውጭልኝ።
እና ምን እናድርግ? Hang ምናምን እንስራት እንዴ?
እቺ ልማ ለእኔ ትያት brother።
ቆይ ምን ሆነሽ ነው የምታለቅሽ? የተፈጠረ ችግር አለ እንዴ?
አይ የለም፣ እያለቀስኩ አይደለም።
ሳሮንንማ ታያት እንዳትለኝ። በዛ ላይ ደግሞ አንተንም ትወዳለች።
ቆይ እንደምትወደኝ በምን አወቅሽ?
ይኸውልሽ የጨራ ሚስት ሆንሽ እንጂ ማለት ነው እንደዚህ ማጋጨት ነበር።
እስቲ ወንድ ነህ ደፍረህ ጫፌ ልትነካኝ ሞክር።
አንቺ ምን አባሽ አገባሽ? ቡናውን እንደሆነ ዳጊ ነው የሚገዛው፣ እድሜ ይስጠውና።
እንደዚህ ተናግራኝ ልተዋት?
አዎ ተዋት።
ምንድን ነው የምትሰራው ከናቲ ጋር?
የናቲ ማናጀር ነው።
አልፈልግም። ለጓደኛህ ንገረው። ከዚህ በኋላ አይደለም መናገር ቀና ብሎ እንዳያየኝ።
እሺ ምጥን እነግረዋለሁ። ምናልባት እንኳን እምቢ ቢለኝ አይኑን አጠፋዋለሁ። እሺ?
ግን እንደምትናፍቂኝ ታውቂያለሽ አይደል?
አንተ እኮ ወንድሜ ነህ ጨራ። አንተን ካልተረዳው ማንን እረዳለሁ?
አትሳሳቻና ያልሽውን አስታኪ። እኔ ባልሽ እንጂ ወንድምሽ አይደለሁም። እሺ?
ምን አገባሽ ስለ እነሱ? አርፈሽ የታዘዝሽውን አሰሪ
ነው ዳጊ።
አዎ ነው። እናትሽ እኮ ካስዬ ናቸው። በማማሰያ ጭንቅላቴ ነው የሚሉኝ። እሺ
በእኔ ምክንያት ነው?
ባንቺ አይደለም ሳሮን።
ታዲያ ለምንድን ነው? እባክሽ እማዬ ይቅር በይኝ፣ አትሂጂ።
ይኸውልሽ እኔ እሱን ቢያደርገኝ ማለት ነው ንብረቱን በሙሉ ነበር በቦምብ ማጋይለት።
ለማፈንዳት ጊዜው በጣም ገና ነው።
ምን ነው ትብቃ፣ ከሳሮን ጋር አልታረቁም እንዴ?
ሳሮን ናት እማዬ እንዴት የደረገቻት?
እንዲህ ስለሆንክ ከምታመጣው ነገር የለም ናቲ። እሺ ጨራ
እንዴት ናችሁ?
አገኘው።
ናቲ፣ እዛ ቢሮ መግባት እንደዚህ በቀላሉ የሚደረግ ነገር አይደለም። እዛ ድርጅት ለመግባት ሰራተኞቹ ራሱ በቀላሉ የሚያስገቡ ሰዎች አይደሉም፣ አርደኞች ናቸው።
ነገ ሌላ ቀን ነው። ዋናው ፊትህን አሳይተህ መምጣትህ ነው።
አዎ ናቲ፣ ይህን ያህል ባይሆንም ከሰራተኞቹ ጋር ትንሽ ተግባብተናል።
ይኸውልህ ጨራ፣ ነገም ትደግመዋለህ።
እመነኝ ዳጊ፣ ትንሽ ጊዜ ከሰጣችሁኝ አደርገዋለሁ።
ምንም ጊዜ የለንም ጨራ፣ ምንም ጊዜ የለንም። የፍርድ ቤት ቀጠሮ እንኳን የተራዘመው ያ ሰይጣን እስኪመጣ ድረስ ነው። ጨራ፣ ያ ሰውዬ መጣ ማለት ልፋታችን ውሃ በላው ማለት ነው።
እሺ፣ በተቻለኝ መጠን አፋጥነዋለሁ።
እናትህ እንዴት ናት?
ኧረ ናቲ፣ ምንም ደህና አይደለችም። በጣም ታማለች። የእሷ ነገር በጣም እያስጨነቀኝ ነው።
ነገ በጠዋት ወደ ድርጅቱ ሂድ። ከዛ ስትመለስ የእናትህን ሕክምና ማስጀመር ትችላለህ።
የምርህ ነው ናቲ?
አዎ፣ ቃል የገባሁልህን መቼም አልረሳው።
በጣም ነው የማመሰግነው። ይሄ ነገር ለእኔ ምን ማለት እንደሆነ አልገባህም ናቲ።
ይገባኛል ጨራ። እናትህን ደግሞ ፈጣሪ ይማርልክ።
አዎ ናቲ፣ እዚህ ዓለም ላይ ገንዘብ ስላለ ብቻ ሁሉም ነገር መቀየር አችልም። ጨራ፣ ብቻ እግዚአብሔር ይርዳችሁ።
አሜን ዳግዬ።
ቆይ ዛሬ ምን አሰብክ? እዚህ ታድራለህ ወይስ?
አይ ለነገሩ እንኳን የደረስኩበትን ላሳውቃችሁ ብዬ እንጂ እናቴ ጋር መሄድ አለብኝ ናቲ።
በቃ በል ሂድ፣ እኛም እናስመሽክ።
በድጋሚ ግን በጣም ነው የማመሰግናችሁ። በጣም።
ናቲ፣ ቆይ ምን አስበህ ነው እንዴ? ይኸውልህ የጨራ እናት ታከመች እኮ ማለት ለካስዬ የምንሰጣቸው የቤት ኪራይ ራሱ የለንም ማለት ነው። እንዴት ነው የምታስበው?
ዳጊ፣ ሁሉም ነገር የጨራ እናት ከታከሙ በኋላ መድረስ ይችላል።
እንደዚህ በመወሰን ግን በጣም አስገርመኛል ናቲ።
ምንም እንዳይገርም ዳጊ፣ ለአንተም ቢሆን የማደርገውን ነገር ነው ለጨራ ያደረግኩለት።
እንዴ ቆይ ከመቼ ጀምሮ ነው ጨራን ከኔ እኩል ማየት የጀመርከው?
ከዛሬ ጀምሮ ጨራ እንደ ወንድሜ ነው። ደግሞ እርግጠኛ ነኝ እናቱ ከዳነች በኋላ በደንብ ያገለግለኛል።
ጥሩ ሀሳብ ነው። ነገር ግን ይኸውልህ በጣም መጠንቀቅ ይኖርብሃል።
ምን እንዳያደርግ?
ያው የፈለገ ታማኝ ቢሆን ሰው አይደለ። ሲቀጥል ደግሞ መጀመሪያ የሚፈልገውን ነገር ከሰጠው በቃ አለቀ፣ ከእጅህ ወጣ ማለት ነው።
ጨራ የከፈልኩለትን ውለታ የሚረሳ አይነት ሰው አይደለም።
እሱ ሊሆን ይችላል። ነገር ግን ይኸውልህ ናቲ መጠንቀቁ አይከፋም።
እሺ እጠነቀቃለሁ። አንተ አታስብ ጓደኛዬ።
አንተ በቃ አይገባህም እንዴ? አስደውልልኝ አልፈልግም ስላትሰማ
እንግዲህ አትደውልልኝ አትፈልገኝ ካልሽኝ ደግሞ በአካል እመጣልሻለሁ።
በማሚ ሞት ወይኔ ጉዴ ፈላ። መሀል እንዲያስደነገጥከኝ እኮ።
የታባሽ ላስደንግጥሽ ብዬ አይደል እንዴ?
ምን ፈለግሽ?
አረ ካስዬ ተኝተዋል። ድምጻችሁን ቀንሱ።
ቀስቅሰሽ አታስገርፊያትም እንዴ? ጥግ ላይ እኮ ቆማ እኮ የተጀናጀነች ነው። እንደው አሁን በሞቴ በእኔ ላይ cheat ይደረጋል?
እባክህ አንዱ በየደቂቃው እየደወለ እንዳያስቸግረኝ ብዬ ላስጠነቅቀው ብዬ ነው። አንተ ግን በዚህ ሰዓት እዚህ ግቢ ውስጥ ምን ትሰራለህ?
እነ ናቲ ጋር መጥቼ ነው። አሁን ግን ልወጣ ነው። ነገ ከ class ስትመጪ እጠብቅሻለሁ። እሺ?
ለምንድን ነው የምትጠብቀኝ?
እሱ ሚስጥር ነው።
ምን ያስቅሻል አንቺ ደግሞ?
አይ ምንም፣ በሩ ልዘጋው ብዬ ነው።
እና ምን ቃላት ታሰማምሪያለሽ? ውጣ አትይኝ። ስሚ ደግሞ ለአፍቃሪሽ ንገሪውሽ፣ አይኑን ነው የምጠብስለት።
እማዬ ይቅርታ፣ አንቺ እንደዚህ እንድትሆኝብኝ ፈልጌ አይደለም። አዎ አውቃለሁ፣ አጥፍቻለሁ። እንደዛ ማለት አልነበረብኝም። ግን እኮ ሁሌ ከጎኔ የምትቆሚልኝ እናቴ፣ ውዷ እናቴ እኮ ነሽ።
ለአባትሽ ስለ እኔ እንደዛ ከማውራትሽ በፊት ይህንን ማሰብ ነበረብሽ።
እማዬ ይቅርታ።
ለእኔ የሚገባኝ የምትመልሽልኝ ውለታ ይሄ ነው ሳሮን?
ይቅርታ።
ወይ በባል ያልታደልኩ ወይ በልጆች ያልኮራሁ፣ የካስዬ ልጆች ውበታቸው እየተባልኩ እንደዚሁ ብቻ እንዲሁ በከንቱ አሁን ሁሉንም እውነት አወቅኩት።
ተይ እማዬ እንደዛ አትበይ። እኔ በሰዓቱ እንደዛ ያልኩት።
አይ በቃ ዝም በይ። ሁሉን ነገር ሰምቼዋለሁ። በገባሽ በወጣሽ ቁጥር ጨቀጨቅኩሽ አይደለም? አንድ ቀን ሁሉ ነገር ይገባሻል።
እባክሽ እማዬ ይቅርታ አድርጊልኝ። አንቺ እንዳሰብሽው አይደለም። በዚህ ምክንያት አትቆጪኝ።
ዓይንሽም ማየት አልፈልግም ሳሮን፣ ውጭልኝ። ስንት ነገር ነግሬሽ ለአባትሽ እኔን ታምኛለሽ? ውጭልኝ።
አንቺ እንደተረዳሽው አይደለም እማዬ፣ ይቅርታ አድርጊልኝ። እማዬ አታወሪም? እሺ በእኔ መጨከን ጀመርሽ ማለት ነው?
እንዴ ማን አንተ?
እንዴ ሮባዚ ምን ታደርጋለህ?
እንዴ ጨር እኔማ ማን አባቱ ነው በሰፈሪ እኮ ጥፍ ቅልጥፍጥፍ የሚለው ብዬ ሳልቀደም እኮ ልቀላጠፍ ብዬ እኮ።
እባክህ ሮባ እኔ ነኝ። በጠዋቱ እኮ አስደነገጥከኝ።
እና ምን እሺ ነው እንደዚህ የተቀያየርሽው? ፏ ምናምን ብለሻል።
እባክህ ያልኩ ስራ እኮ ዙሩ ከሯል አባቴ።
ምን እሺ ማዘሯስ?
ለእሱ አይደለ እንደ ፈለግኩ። ማታ እኮ ቤት መጥቼ ባንኳኳ በጊዜ ተኝተሻል መሰለኝ በር የሚከፍትልኝ አጣሁ።
እባክህ ቤት አላደርኩም ነበር። ምን ነበር? ለምንድን ነው የፈለግከኝ?
ሮባ እማዬን ላሳክማት ነው።
አትለኝም እባክህ። ይሄማ ዘርፈ ነው መሆን ያለበት።
አረ እንደሱ አይደለም።
አረ ዝም በል። አንድ ሶስት ሰውማ ዝም ብለሽ ገለሽ ቀብረሻል።
አረ እባክህ ሰው ቢሰማ እኮ እውነት ይመስላል። ተረጋጋ እንጂ።
ታዲያ ኬታ መጣ? ብሩን ማን ሰጠ?
የእናቴን ሙሉ ወጪማ የሚሸፍነው ናቲ ነው። ግን ሮባ እገዛ ያስፈልገኛል።
የምርሽን ነው ጨራ? እና ማዘሯ በቃ ልድኗ።
አዎ ሮባ።
በጣም ደስ ብሎኛል ጨራ፣ እንኳን ደስ ያለ።
አዎ እንኳን አብሮ ደስ አለን። የማየን ሽሮ እንደሆነ ከኔ በላይ የገባህ እየወጣ የምትልሰው አንተ።
አራው የማዘሯ ሽሮማ ይለያል። አንተ ቤት ሳመጣ ስቀር እኮ እኔ ትላንትና ከማዘሯ ጋር ነው ቤት የዋልኩት።
እሱንማ ሁሌ እኮ ነው የምትነግረኝ። የእኔ ባለ ውለታ፣ አንድ ቀንማ ውለታህን እመልሳለሁ። እሺ አባቴ።
እና ምን እሺ፣ ማንን እየተከታተልክ ነው?
አይ አታረፊያትም እባክሽ፣ የቢሮ ሰው ነች።
እና ምን እናድርግ? ሀንግ ምናምን እንስራት እንዴ?
እቺ ልማ ለእኔ ትያት brother። ባይሆን ማታ የመጣሁበትን ጉዳይ ፈጽምልኝ።
ቆይ ምን ነበር?
እማዬን ሆስፒታል ውሰድልኝ። እኔ የምመጣው ከሰዓት ነው እና ብጨራረስልኝ ብዬ ነበረ። ስራ ከሌለህና ካላስቸገርኩ።
አረ ጨራ፣ ማዘሯም እኮ የኔ እናት ናት።
ችግር የለውም በቃ ወንድሜ፣ በጣም አመሰግናለሁ።
ይስሽ
እደውልልሃለሁ።
ዳግም።
ወይ እናቴ።
ዛሬ ደግሞ ሰላምታ የለም እንዴ?
መቻየው እናቴ፣ በጣም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ ስላላየሁ ነው።
የኔ ሰው አክባሪ፣ ምን አለ የኔ ልጆች ሁሉ እንዳንተ ቢሆኑ።
ይሆናሉ ካስዬ፣ ምንም እንዳያስቡ፣ እኔ እመክራቸዋለሁ። እሺ አሁን ስለቸኮልኩኝ መሄድ አለብኝ። ሁሉም ነገር ይስተካከላል። እንዲች ብለው እንዳያስቡ።
ቆይ ወዴት ልትሄድ ነው?
ያው ስራ ነው ካስዬ፣ ሌላ የት ልሄድ እችላለሁ?
በል ብዙ አታምሽ፣ ቡና አስፈላላለሁ በጊዜ ና እ ታዲያ ያቺ የቡና ቁርሷ እንዳትረሳሽ።
እሺ እሺ፣ አልረሳም። ችግር የለውም ችግር የለውም። እናቴ መልካም ቀን። በቃ።
አቤቱ።
እንዴ ሳሪ፣ ምን ሆነሽ ነው?
ዳጊ እንዴት መጣ?
እኔማ በዚህ ሰልፍ እኮ አይቼሽ ነው። ቆይ ምን ሆነሽ ነው የምታለቅሽ? የተፈጠረ ችግር አለ እንዴ?
አይ የለም፣ እያለቀስኩ አይደለም።
ቆይ እየደበቅሽ ነው ያለሽው ሳሪ? ስታለቅሽ እኮ እያየሁሽ ነበር አይደል እንዴ? በፊት እኮ ቤት ውስጥ ምን እንደተፈጠረ ሳይቀር ትነግሪኝ ነበር። ምን እንዳሳሰበሽ ትነግሪኝ ነበር። ምግብ ሳይቀር ምን እንደበላሽ ትነግሪኝ ነበር። ቆይ ይህ ሁሉ ግልጽነታችንን ለምን እንተዋለን ሳሪ?
እኔም ልክ እንደዛ ጊዜ ግልጽ ሆኜ ብኖር ምኞቴ ነው። ግን ምንም ነገር እንደ ልጅነቴ የሚሆን ነገር የለም። እያደግን ስንመጣ ሁሉ ነገር ከልጅነታችን ጋር አብሮ ይጠፋል።
ቆይ ሳሪ፣ አንቺ ሁሌ ደስተኛ አልነበርሽም እንዴ? ዛሬ ምን ተፈጠረ?
ያኔ ደስተኛ የነበርኩት ብዙ ነገሮችን ስለማልረዳና ስለማይገባኝ ነበር። አሁን ግን ሁሉም ነገር ሲገባኝ አመመኝ ዳጊ።
ምንድን ነው ያሳመመሽ ሳሪ? ቆይ ለምን አትነግሪኝም? ምን ተፈጥሮ ነው?
እኔ ሁሉም ነገር ከአቅሜ በላይ ሆኗል። ሁሌም ቢሆን ዝም ስለምልና ስለማልናገር ነው።
ሳሪ፣ እኔ እኮ ዳግም ነኝ። ዳግም ጓደኛሽ ነኝ፣ የድሮ ጓደኛሽ ነኝ። እንዴ ከስርሽ እኮ አልጠፋም ነበር እኔ ሳሪ። ለምንድን የተፈጠረውን ነገር የማትነግሪኝ? ምንድን ነው የሆንሽው?
እማዬና አባዬ ሊፋቱ ነው።
ለምን?
እሱ አይደለም የሚያሳምመኝ፣ ሁለቱም ደስተኛ እንደነበሩ ነው የምናውቀው። ነገር ግን ተሳስተናል ዳጊ። ሁሌም የሚያሳዩን ፍቅር ውሸትና ማስመሰል ነበር።
አልገባኝም ሳሪ።
ለእኔም በደንብ ግልጽ አልሆንልኝም። ሁለቱ እየተጣሉ እኛ ፍቅር እንደሆንን ይፈልጋሉ። እማዬ እሱ ሲመጣ እየጠበቀች ነው እንጂ ልክ እንደመጣ ትፈተዋለች።
ሳሪ፣ ታዲያ እኮ የእነሱ ችግር ነው፣ የአንቺ ችግር አይደለም። ሳሪዬ ይገባኛል። እናትና አባት ሲለያዩ እንደማየት የሚያም ነገር የለም። ግን በቃ እነሱ ወዶና ፈቅደው እንለያይ ካሉ አንቺ ምንም እኮ ማድረግ አትችይም አይደል እንዴ?
እሱ አይደለም የሚያስለቅሰኝ፣ ምንም ማድረግ አለመቻሌ። ይባስ ከእማዬ ጋር ተጣላሁ።
ቆይ ለምን ተጣላችሁ ሳሪ? አንቺ እኮ እኔ ሳቅ ከሀና የተሻለሽ አስተዋይና ብልህ ሴት ነበርሽ። ይኸውልሽ ለእናትሽ በዚህ ጊዜ ከማንም በላይ አንቺ ታስፈልጊያቸዋለሽ። የሚቸግራቸውን ነገር ቁጭ ብለሽ ልታወሪያቸው ነው የሚገባው። እንደ ጓደኛ እንደዚህ ልትሆኝ አይደለም የሚገባው። እሺ?
ይቅርታ አልኳት። ነገር ግን ይቅርታ ልትቀበል ፈቃደኛ አይደለችም።
ልጅ እኮ ነሽ ሳሪ። ካስዬ በዚህ ትንሽ ሊቀጡሽ ፈልገው ይሆናል እንጂ በአንቺ አይጨክኑም። ልጃቸው ነሽ፣ በጣም ነው የሚወድሽ። እኔ የምልሽ ቆይ ሀና ስለዚህ ጉዳይ ታውቃለች?
ኧረ አታውቅም። እሷ ለአባዬ ብዙ ግድ የላትም።
እሷን ተመልከቻት እስኪ ሳሪ፣ ለምንም ነገር ጉዳይ የላትም። ይኸውልሽ አንቺም ልክ እንደ እሷ ማትሆኚ ከሆነ ትጎጃለሽ፣ ትሰበሪያለሽ።
እሺ ዳጊ፣ ስለሰማኝ በጣም አመሰግናለሁ። አሁን ትንሽ ቀለለኝ።
ሳሪ፣ አንቺ እኮ ነሽ አሁንም አደግኩኝ ብለሽ የተቀየርሽብኝ። እኔ የድሮ ዳግም ነኝ፣ የድሮ ጓደኛሽ ነኝ። ሲከፋሽ እንድታማክሪኝ፣ ሲጨንቅሽ እንድታናግሪኝ ነው የምፈልገው። አሁንም ቢሆን ያሳሰበሽን ያስከፋሽን ነገር መተሽ ለእኔ አውርተሽልኝ ዝርግፍ አድርገሽብኝ እንድትሄጂ ነው የምፈልገው ሳሪ።
እሺ ጓደኛዬ ዳጊ፣ አመሰግናለሁ። ታውቃለህ አንተ አለመኖሬ ጉዳይን ካጠገቤ ከራክ በኋላ ነው። ማንም ማማክረው ሰው፣ ጥያቄ የምጠይቀው ሰው፣ ምንም አይነት ነገር ማማክረው ሰው የለም። ሁሉም ነገር በራሴ ማሰላሰልና መፍትሄ መፈለግ ሆኗል ስራዬ።
ቆይ ዛሬ እንዴት ዝም አሉሽ?
ዊናቲ በጣም ነው ስልችት ያለኝ። ከሳሮን ጋር ስለተኮራረፉ ከመኝታ ቤታቸው ንቅንቅ ያሉ።
ካልወጡማ በጣም ጥሩ ነው። ግን በምን ተጣልተው ነው?
ሳሮን ለአባቷ ስለ ካስዬ ጭቅጭቅ ስትናገር ያው ሰሟትና አሳቀቋት።
ትብቃ፣ አንቺን እስካልተናገሩሽ ድረስ ምንም ነገር ውስጥ እንዳትገቢ።
ከእሷ ጋር ተጣሉ ማለት ያው የእሷን ንዴት እኔ ላይ አይደለም የሚወጡት። በዛ ላይ ደግሞ ሳሮን ታሳዝነኛለች።
ይኸውልሽ አንቺ ለማንም ማዘን አይጠበቅብሽም። ለአንቺ ነገ ላይ ከለላ ለማይሆንልሽ ሰው ምንም መጨነቅ አያስፈልግሽም።
ሀና ብትሆን እሺ አይመለከተኝም ብዬ ተዋት ነበረ። ግን ሳሮን ለእኔ ብዙ ነገር አድርጋልኛለች። ካስዬና ሀና አንድ ላይ በስራ ራሱ ባናወጡኝ ሰዓት ሳሮን ነበረች እኮ እያንዳንዱን ነገር የምታግዘኝ። ሳሮንንማ ታያት እንዳትለኝ። በዛ ላይ ደግሞ አንተንም ትወዳለች።
ቆይ እንደምትወደኝ በምን አወቅሽ?
ስለ አንተ ሳወራ ደስተኛ ትሆናለች። በዛ ላይ ደግሞ ደጋግማ ትጠይቀኛለች።
እና ስለ እኔ የጠየቀችሽን ሁሉ እየነገርኳት ነው በይኝ።
ታዲያ ምን ገዶኝ፣ ሁሉም ነገር ነግሬያታለሁ።
አታደርጊውም ትብቃ።
ዝም ብዬ ሳወራ ሞኝ መሰልኩ እንዴ?
እሺ ምን ነገርሻት?
ኧረ ናቲ ስቀልድ ነው። የምር መረርክ እንዴ?
ስንት ነገር ተነጋግረን ስራ አገዘችን ብዬ እንዴት አንተን በሷ ቀይራለሁ?
እሱማ እኮ ተማመንብሻለሁ ትብቃ። እንደማታደርጊውም በደንብ አውቃለሁ። ግን ደግሞ ተጠንቀቂሽ።
ምንም ሀሳብ እንዳይገባ ናቲ።
አሮጊቷ ተነሱልሽ። በይ ቶሎ ሂጂ።
አቤት።
ንግስቷ፣ በቃ ትዕቢትሽ እራሱ አልለቀቀሽማ።
ዞር በልልኝ፣ ጨራን እየጠበቅኩት ነው።
ለእሱ ሲሆን አፍሽ ይከፈታል አይደል? ይኸውልሽ የጨራ ሚስት ሆንሽ እንጂ ማለት ነው እንደዚህ ማጋጨት ነበር።
እስቲ ወንድ ነህ ደፍረህ ጫፌ ልትነካኝ ሞክር።
ይኸውልሽ መሞከር አይደለም ዋና አደርገዋለሁ።
እኔ ላይ ነው እጅን ያነሳው አንተ ኮተታ።
ይኸውልሽ የእድል ጉዳይ ሆነ እንጂ ማለት ነው አንቺም እንደኔ ኮተታም ነበርሽ፣ የሌባ ልጅ።
ማን ነው የሌባ ልጅ?
ከአንቺም ብሶ ታፈጫለሽ፣ አታፍሪም?
መስመርን አልፈህ ባትናገር ይሻላል። ማንነትን አትርሳ። እሺ ዞር በል ከፊቴ።
አንቺ ራስሽ ዞር በይ ከዚህ።
አንተ ምን እያደረግክ ነው?
ጨራ አየኸው አይደል ምን እንዳደረገ?
አቃጣሪ ልብ እንዳለው ሰው ከኔ ጋር ትሳፈጫለሽ እንዴ?
የሮባ ምን እያደረግክ ነው? ያማል እንዴ? ተው በቃ አረፍ።
እያት እስኪ በእናትህ እንዴት ከኔ ጋር አፍላፍ እንደምትካፈት አታያትም? እቺ ሌባ።
ማን ነው ሌባ? የራስህን ላይ ተለካለህ።
የምጥንን ጸባይ እያወቅህ እንዴት እንደዚህ ትናገራታለህ? ተው በቃ ሮባ ተረጋጋ፣ እንደዚህ አትሁን።
አንቺ ዞር በይ። አንተ ነው የምታስደፍረኝ። ጨራ ምን እያደረግሽ ነው?
ሮባ በእናትህ ለእኔ ስትል ተዋት በቃ።
እንደዚህ ተናግራኝ ልተዋት?
አዎ ተዋት።
አሁን እሄዳለሁ። ለጨራ ብዬ ነው የተውኩሽ።
አንተ እሷን ተዋት አልኩህ አይደል እንዴ? እኔ ያለው ለእሷ። እሺ እማዬስ?
ማዘር ሆስፒታል ነው።
እመጣለሁ፣ በቃ እደውልልሃለሁ። እሺ።
አቤት።
የት አባሽ ሄደሽ ነው? እኔ እዚህ ራሴ ሊፈነዳ ነው።
ልብስ እያጠብኩ እኮ ነበር።
በየቀኑ ነው እንዴ ልብስ የምታጥቢው? ሳሙናና ላርጎ በደሞዝሽ ትገዢ ይመስል። ለሚያይ ሰው እኮ እንደዛ ነው የሚመስለው በየቀኑ ስትፈትጊ።
አረ የትላንትና ነው ካስዬ፣ ዝናብ ስለነበር ስላልጨረስኩት ዛሬ እየጨረስኩት እኮ ነው።
በይ እሱን ተይና አሁን ቡና አፍይልኝ፣ ራሴን አሞኛል።
ከነጋ እህል አልቀመሱም። አሁን በድጋሚ ቡና ሲጠጡ ጨጓራዎትን አይታመሙ? ባይሆን ትንሽ እህል ይቅመሱ።
አንቺ ምን አባሽ አገባሽ? ቡናውን እንደሆነ ዳጊ ነው የሚገዛው፣ እድሜ ይስጠውና። በቀን 10 ጊዜስ ብጠጣ ምን አባሽ ያገባሻል? አፈር ጠጭና አፈር ያስጠጣሽ።
አረ እኔ እንደዛ ለማለት ፈልጌ አይደለም ካስዬ።
ሰማሁ እኮ ሀሳብሽን። አሁን ወሬውን ተይና ቡናውን አፍሊና ጠጪ።
እሺ።
ዛሬ ግን የምትሄድበት ነገር አልነበረህም?
አረ ነበረኝ። ያው ከአንቺ ይበልጥብኝ ነገር የለም ብዬ ቀረ። የራሱ ጉዳይ።
ኧረ ተው ዳጊ፣ በኋላ ስራ ላይ ችግር እንዳይፈጥርብህ።
አንቺን ከቅድሙ ሁኔታሽ ማውጣት ከቻልኩኝ የሚቆጨኝ ነገር የለም። የራሱ ጉዳይ።
ከስራ ብትባረርስ?
ምን ችግር አለው? አንቺ ትቀጥሪኛለሻ።
ያለ ደሞዝ ከሆነ?
ለአንቺ ለምን እየከፈልኩሽ ነው? አገለግልሻለሁ እንጂ።
ናቲስ ግን ዛሬ
ቤት ነው ያለው። ምን ነው ፈለግሽው?
አይ ያው ብዙ ጊዜ አንድ ላይ ስለማያችሁ እንዴት ተለያያችሁ ብዬ ነው ዛሬ።
አንዳንድ ጊዜ ያስፈልጋል።
ምኑ?
ያው ለየብቻ ስራ መስራቱ ነው።
ምንድን ነው የምትሰራው ከናቲ ጋር?
የናቲ ማናጀር ነው።
እንዴ ቆይ ናቲ ስንት ማናጀር ነው ያለው?
ሌላ ማን አለ የምታውቂው?
ጨራ እናንተ ናቸው?
ኦ ጨራ፣ ጨራ እኮ ረዳት ማኔጀር ነው። ዋናው ማኔጀር እኔ ነኝ። እኔ ዳጊ፣ አንቺ ጓደኛ።
ከሆነ ጥሩ። እኔ ወደ ቤት ልሂድ በቃ። እንደውም ሶስተኛ ማናጀር ከፈለገ ናቲ ልጠይቀው።
አይ ሳሪ ሙድ ትይዥብኛለሽ። በይ ሂጂ እድልሽ ሞክሪ።
በል ቻው።
ቻው።
ሀና ጠብቂኝ እንጂ እንዴት ነው የምትሄጂው?
እኔ ነኝ ጥፋተኛዋ። እሺ።
ሮባን እኮ ስላልተረዳሽው ነው። በጣም ምርጥ ልጅ ነው።
ጭራሽ ምኑ ነው ምርጥ ልጅ? እኔ ነኝ ጥፋተኛዋ። አንተን አምኜ እዚህ የማይመጥነኝ ቦታ ቆሜ መጠበቄ።
በቃ እሺ አትናደጂ የኔ ቆንጆ፣ ክሳለሁ።
አልፈልግም። ለጓደኛህ ንገረው። ከዚህ በኋላ አይደለም መናገር ቀና ብሎ እንዳያየኝ።
እሺ ምጥኔ እነግረዋለሁ። ምናልባት እንኳን እምቢ ቢለኝ አይኑን አጠፋዋለሁ። እሺ።
ጥሩ ሀሳብ ነው። የት ሄደህ ነው እጠብቅሻለሁ ብለህ የቆየኸው?
ይቅርታ ምጥኔ፣ ስራ ላይ ነበርኩ። ግን አገኝሻለሁ ብዬ አላሰብኩም ነበር። ቆመሽ ጠበቅሽኝ እንዴ?
ለአንተ ቆሜ መጠበቅ አይገባም፣ ግን አዎ።
ስለ ጠበቅሽኝ በጣም አመሰግናለሁ ምጥኔ፣ የኔ ልዕልት።
ባክህ ለአንተ ብዬ አይደለም ለራሴ ብዬ ነው የጠበቅኩ። እቤት ገብቼ ደግሞ ከማዬ ጋር አጥኚ አታጥኚ መጨቃጨቅ አልፈልግም።
ስለዚህ ከኔ ጋር ትቆያለሽ ማለት ነው አይደል?
አዎ ትንሽ።
በቃ እሺ ነይ እንሂዳ።
ወዴት?
መናፈሻ ነዋ። ወዴት እንደወስድሽ ፈልገሽ ነበር?
ሁሌም መናፈሻ ለመናፈሻ ይዘኸኝ አትዙር እስቲ ጨራ። አንድ ቀን እንኳን ደህና ቦታ ይዘኸኝ ሂድ።
ደበረሽ አይደል? ሰለችሽ አይደል? ምጥን እሺ፣ ዛሬ እንኳን የምወስድሽ ሌላ መናፈሻ ነው። እንሂድ።
ኡፍ ጨራ ናሽ እንሂድ።
በዚህ ነው እንሂድ።
ማን ነው?
እኔ ነኝ እናቴ፣ ክፈትልኝ።
ቆይ ለምንድን ነው የምትሾካሾኪው?
እማዬ እንዳትሰማኝ ነው።
ግን ደህና ነሽ አይደል?
አዎ ደህና ነኝ። አንተ ደህና ነህ?
ደህና ነኝ። ቆይ ቤት እንዳለው ማን ነገረሽ?
ዳጊ ነው የነገረኝ። ምን ነው ስለመጣሁ ደስ አላለም?
ኧረ እንኳን መጣሽ፣ እንደውም ደስ ብሎኛል።
ናትዬ።
ወይ ሳሪ።
ለምን መጣ?
የት ማለቴ ወዴት?
እኛ ቤት ባትመጡ ኖሮ አላይህም ነበር። ለምን መጣ?
ያው የአጋጣሚ ነገር ነው። ምን ነው ሳሪ፣ እኔ እዚህ መኖር እየረበሸሽ ነው እንዴ?
አዎ ማለቴ ምን ይረብሸኛል? ያው አጋጣሚው ገርሞኝ ነው።
ወዴት ነው የምትሄጂው?
ወደ ቤት።
ቆይ መቼ መጣሽና ነው የምትሄጂው?
ናትዬ እኔ
አንቺ ምን ሳሪ?
በቃ ልሂድ። ከዚህ በላይ እዚህ መቆየት የለብኝም።
እንደፈለግሽ ሳሪ፣ ግን እንደምትናፍቂኝ ታውቂያለሽ አይደል?
ጨራ ምን ሆነህ ነው? ልትሮጥ ነው እንዴ? ና እስቲ ቁጭ በል።
ኧረ እቀመጣለሁ። ምጥን ያስጨነቅኩሽ አይደል?
አዎ ና ቁጭ በል።
እሺ ምጥኔ፣ መረጋጋት እኮ ስላልቻልኩ ነው። ዛሬ ግን እንዴት ነው ካስዬን የናቅሻቸውን?
ምን አደረግኩ?
እስከዚህ ሰዓት ድረስ ከትምህርት ቤት ሳትመለሽ ነው? ካስዬ እንደ በፊቱ ቁጥጥር ትታለች ማለት ነው?
አልተወችኝም። በራሴ ተደፍሬ ነው የመጣሁት። ግን አንተ የተጨነቅክ ትመስላለህ። ምን ነው እናትህ ደህና አይደለችም እንዴ?
እሱ አይደለም ያስጨነቀኛና።
ምን ነው አመማት እንዴ? በጣም?
አዎ በቅርቡ ደህና ትሆናለች። ዛሬ ግን ሕክምና ላይ ነች። እሷን እንኳን ሳላያት ነው አንቺ ጋር የመጣሁት።
እና አሁን ለምን አትሄድም?
ምጥኔ አንቺን ትቼሽ መሄድ አልፈለግኩም።
በቃ እዚህ ድረስ ካስደበርከኝ ይበቃል፣ እንሂድ።
እንደዚህ የምትረጂኝ ነገር እኮ ነው የሚመቸኝ።
አንተ እኮ ወንድሜ ነህ ጨራ። አንተን ካልተረዳው ማንን እረዳለሁ?
አትሳሳቻና ያልሽውን አስተካኪ። እኔ ባልሽ እንጂ ወንድምሽ አይደለሁም። እሺ?
የእቃ እቃ ነዋ።
በቃ ገና ለገና ወንድም የለኝም ብለሽ ወንድሜ እያልሽ ፍቅር የላሽ ትይዋለሽ አይደል?
እኔ ወንድሜ እንድትሆን ከፈለግኩስ?
እንግዲህ በግድ ወንድሜ ካልሆንክ ብሎ ድርቅ ማለት የለም። ሚስትነትሽን እመኚ። ባይሆን ሌላ ወንድም የሚሆንሽ ሰው ፈልግልሻለሁ።
ማን ሰው አጣው ብሎሃል? ሁሌ ቀልድ ብቻ ጨራ።
ደግሞ ሮባን ካስቀየምሽ ይኸውልሽ በኩርኩም ነው እሺ የሚያደማሽ። እኔ የለሁበትም።
ኧረ እባክህ ቅድም ምንድን ነው ያልከኝ?
ታዲያ ቅድም ትተሽኝ እንዳትሄጂ ነው እንጂ አይኑን ጠብስለታለሁ ያልኩሽ አምነሽኝ ብቻ ባልሆነ።
ውይ ረስቸው። ለካ አንተም ከነሱ አትሻልም። ሁለት አንድ አይነት የሆናችሁ ልጆች።
ምን እናድርግ ብለሽ ነው? የውሃው ጸባይ ነው።
የምን ውሃ?
ያው ያደግነው በአንድ የምንጭ ውሃ ነው። ለዛ ነው የተመሳሰልንብሽ።
የምን ምንጭ ነው?
ምንም ውሃም አላልኩም፣ ምንጭም ወንዝም ምንም አላልኩም። ነይ እንሂድ በቃ። ምጥኔ።
ትብቃ፣ አንቺ ትብቃ።
አቤት ካስዬ።
እስቲ ነይ ይሄን ልብስ አጣጥፊና ሻንጣ ውስጥ ክተችልኝ።
ለምን?
የሄድ ነው።
ወዴት?
ወደ ክፍለ ሀገር ሄጄ አንዳንድ የመሬት ጉዳዮችን አስተካክዬ ልመጣ ነው።
እሺ አጣጥፋለሁ። ግን እነ ሀናና ሳሮን ያውቃሉ ይሄን?
ምን አገባሽ ስለ እነሱ? አርፈሽ የታዘዝሽውን አሰሪ።
እሺ ካስዬ። ግልግል።
አንቺ ቢራቢሮ ደግሞ ወዴት እየበረርሽ?
ዳጊ የት ነበርክ? እማዬ ቤት አለች?
እኔ ስወጣ አዎ ነበሩ። ምን ነው class አልነበርሽ እንዴ? ምን አስጨነቀሽ?
አዎ ነበርኩኝ፣ ግን ከጨራ ጋር ነው የቆየሁት።
እንዴ ጨራ ደግሞ ከአንቺ ጋር ምን ይሰራል? ቆይ ስራ አልገባም እንዴ?
ገብቷል። ከስራ ከተመለሰ በኋላ ከ class ስወጣ ነው የተገናኘነው።
እሺ እናቱስ?
እናቱማ ሮባ ስላለ እሱ ሐኪም ቤት ወስዷት ነው።
Okay እንደዛ ነው።
እና ታዲያ አንቺ ከጨራ ጋር ምን እየሰራሽ ነው?
እኔማ ከሰዓት class ስለገባው ከማይ ጋር ከምጨቃጨቅ ብዬ ነበር የቆየሁት፣ ግን ሳላስበው በጣም ቆየው። በእናትህ ዳጊ ከኔ ጋር ነበረች ብለህ ይዘኸኝ ሂድ።
ይኸውልሽ እዛው ራስሽን ችለሽ ግቢ። ማን አብሮ በኋላ ማን ይሰደባል?
ምን አለበት አብረኝ ብትሄድ ዳጊ?
ኧረ በይ በእናትሽ አልወጣልሽ እንዴ? ልኑርበት። እሺ
ነው ዳጊ?
አዎ ነው። እናትሽ እኮ ካስዬ ናቸው። በማማሰያ ጭንቅላቴ ነው የሚሉልኝ። እሺ
ኧረ ተው ዳጊ፣ ዛሬም ብቻ።
ያው ካስዬ።
ትብቃ፣ ሻንጣው ምንድን ነው?
የካስዬ ነው።
እማዬ የት ልትሄጂ ነው?
እስኪ የእናትነት ዋጋ ከገባችሁ እኔም እንዳባታችሁ ራቅ ልበል።
የምርሽን ነው እማዬ?
አዎ ሳሮን፣ ክፍለ ሀገር ልሄድ ነው።
አታደርጊውም እማዬ።
አድርጌዋለሁ ልጄ። ዛሬ ማታ በሚሄደው መኪና እሄዳለሁ።
ለምን እማዬ? ለምንድን ነው የምትሄጂው? በእኔ ምክንያት ነው?
ባንቺ አይደለም ሳሮን።
ታዲያ ለምንድን ነው? እባክሽ እማዬ ይቅር በይኝ፣ አትሂጂ።
አንቺ አንድ ልጄን ለምን ብዬ እቀየማለሁ ሳሮን? እኔ መሄድ ስላለብኝ የመሬት ጉዳይ ስላለብኝ ነው የምሄደው። እሺ።
ለስንት ጊዜ ነው የምትሄጂው?
ገና ሳልሄድ የመመለሻዬን ላስብ። ለእናንተ እንደሆነ ትብቃለች። አክስታችሁም እየመጣች ትጠይቃችኋለች። ትብቃ፣ እንደነገርኩሽ አደራሽ።
እሺ፣ ችግር የለውም ካስዬ።
እሺ።
ተመስገን አምላኬ።
የመጨረሻ ነው ፈጣሪ የሚወድ።
በጣም እንጂ ይኸው በተግባር አሳየኝ አይደል?
ማዘሯ ደህና መሆኗ የመጨረሻ ደስ ብሎኛል። ይኸውልህ ግን ጨራ የገባሽበት ስራ የሌለ እያስጨነቀኝ ነው። ይኸውልህ እኔ ጓደኛሽ ነኝ፣ በፈለክበት ጊዜ ብትጠራኝ ከጎንህ ነኝ።
አመሰግናለሁ ሮባ። ናቲ ብታይ በጣም ጥሩ ሰው ነው። አሁን ላይ በጣም ስለተግባባን እንዲህ ይሁን እንደዛ ይሁን እያልን የመወሰን መብቱን ሰጥቶኛል እና ቁጭ ብዬ ማውራው ይሆናል። ብዙ ነገር አታስብ እሺ ሮባ።
ይኸውልህ ጨራ፣ ማዘሯ እንደዚህ አይነት ስራ እንደምትሰራ ብታውቅ ይኸውልህ ሞቷን ነው የምመርጠው። ስለዚህ ይኸውልህ እየተጠነቀቅክ ስራሽ።
አዎ ልክ ነህ፣ ግን የናቲ ታሪክ እንደነገርኩ ነው።
ይኸውልሽ እኔ እሱን ቢያደርገኝ ማለት ነው ንብረቱን በሙሉ ነበር በቦምብ ማጋይለት።
ለማፈንዳት ጊዜው በጣም ገና ነው። ናቲ ሁሉንም ነገር በጥንቃቄ የሚያደርግ ሰው ነው።
አረ የምን መረጋጋት ነው ጨራ። ቆይ ሁሉ ጊዜ ቢሮ ውስጥ እየገቡ መውጣት ምን ትርጉም አለው? ይኸውልሽ አንዴ ሰብሰብ ብሎ ገባ ብሎ ማለት ነው የሚፈልጉትን ነገር ይዞ መውጣት ነው እንጂ።
እሱን አሰራር እነሱ አይፈልጉትም። እዛ ቢሮ የሚሰሩ ሰራተኞች ሰነዱ በይፋ እንደወጣ ካወቁ ጥሩ ነገር አይፈጠርም። ዛሬ ራሱ ምንም አዲስ ነገር እንደሌለ ለናቲ እንዴት ብዬ እንደምነግረው ጭንቅ ብሎኛል።
አረ ጨራ እንዳትነግሪ። ይኸውልሽ ሰራተኞቹ ልክ ሲወጡ ማለት ነው ዘበኛውን አዘናግተን እንገባና ማለት ነው የምንፈልገውን ነገር ይዘን እንወጣለን። ይኸውልህ ለማዘረን ያሉ ሁሉ ነገር አድርጎ ራሱ ምንም ባናደርግለት የሌለ ነው የሚደበረው። አማ
አንተ እኮ ጥሩ ሀሳቢ ነህ ሮባ። ስለዚህ ሰነዱን ዛሬ ለናቲ እናስረክበዋለን ማለት ነው።
በሚገባ እናስረክበዋለን።
መጠኔን የገፈተርካትን ደግሞ የረሳው እንዳይመስልሽ፣ ሁለተኛ አጠገቧ እንዳትደርስ።
አረ እባክህ እሷ የምታደርገው ነገር አይታይም። ለነገሩ ቤት በኩል ይታያል። አይን በፍቅሯ ታውሮ።
ያማያል እንዴ? ምጥኔ እኮ ሚስቴ ነች።
በህልም መሆን አለበት ጨራ።
ይኸውልህ በእሷ ቀልድ አላውቅም።
እሱንም አየሁት። ምን ለእኔ ትነግረኛለህ? ውሃ ስደፋብኝ እያየ አንዴ ለእሷ የምታሽቀብጠው።
እንደ ግድ ነው። ከእሷ ጋር ልትፎካከር የሚያምርሃል እንዴ?
በል በቃ አሁን እንሂድ።
ምንድን ነው? ማንን አይተህ ነው?
ይሄ ነዋ አለፈ።
ያው ሄደ። ቆይ በምን ተገናኝታችሁ ነው? ይሄ ሰውዬ ታች ሰፈር ያለው ምግብ ቤት guard ነው አይደል?
እባክሽ ባለፈው ምንም ኪሴ ውስጥ ሳቢ ሳይኖር ማለት ነው ገብቼ በልቼ ወጣሁ።
አይ ሮባ፣ የማዘር ሽሮ እያለ ለምን አለፋ እዛ ድረስ?
ሲያቀብጠኝ ነው ሲያቀብጠኝ።
በልሽ ነው ሰዓት ደርሶ እኔንም ሰዓት በላኝ እንሂድ።
እኔ የምልሽ ትብቃ፣ ካስዬ የት ናቸው? የሉም?
ካስዬ የሉም ዳጊ፣ አትጨናነቁ። ኡፍ ግልግል።
ካስዬ ያሉ መስሎን እኮ ነው የተሳቀቀው። እኔ የምልሽ ቆይ ዛሬ ምን ተገኝቶ ነው እንደዚህ ካስዬ ወንበር ላይ ፈልሰስ የምትይው እ?
አዎ አንቺ ስራ አትሰሪም እንዴ? እማዬ ወንበር ላይ ምን ትሰሪያለሽ?
ሀና፣ እናትሽ ክፍለ ሀገር ሄዳለች።
ምን?
ካስዬ ሄደዋል።
እማዬ አታረገውም።
ምን ነው ትብቃ፣ ከሳሮን ጋር አልታረቁም እንዴ?
ሳሮን ናት እማዬ እንዴት የደረገቻት?
ኧረ እሷ ምን ብላ ያው ትንሽ ከሳሮን ጋር ተጋጭተው ነበር፣ ግን የሄዱት በእሷ ምክንያት አይመስለኝም።
ሳሮን፣ አንቺ ሳሮን!
ይቺ ልጅ ደግሞ ተከታያት እስኪ።
ይሄ ቁጭ አድርጎ የሚሰርቅ አይደለም። እሺ።
እንዴ ምን? እሺ።
ምንድን ነው እሱ?
ናትናኤል ነው ያልከኝ?
አዎ ናትናኤል። እስኪ በደንብ ይኸው።
ኧረ ና ና ና ይኸው።